በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። በዓለም ሁሉ የምትገኙ የእናታችን የእመቤታችን የቅድስት ድንግል ማርያም ረድኤትና በረከት ከሁላችንም ጋር ይሁንልን። ድነትን ያገኘንበት፣ ዲያብሎስ የተቀጠቀጠበት የመስቀሉ ኃይል ከሁላችንም ጋር ይሁንልን። ዛሬ እንግዲህ ጌታችን አምላካችን ኢየሱስ ክርስቶስ በመስቀል ላይ ከሰቀሉት በኋላ መስቀሉንም ድነትን እያደረገ ስለነበረ ቆፍረው ቀብረውት ለ300 ዓመት ተቀብሮ የነበረው እንግዲህ እናታችን ቅድስት እሌኒ ተመርጣ በዛሬ ቀን መስቀሉ የወጣበት የተገኘበት ነውና የመስቀሉ በረከት ረድኤት ከሁላችንም ጋር ይሁንልን። ድርሳነ መስቀልን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሰጣን የለም። በለመለመ መስክ ያሳድረናል፣ በዕረፍቱ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝህ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሆነው በአብ በወልድ በመንፈስ ቅዱስ ስም በመጋቢት ወር የሚነበብ የመስቀሉ ድርሳን ነው። የጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ ይቅርታውና ቸርነቱ የከበረ መስቀሉ ግርማ ሞገስ ከገዳማችን ከደብረ ሊባኖስ ከሕዝባችን ከሁሉም ከሕዝበ ክርስቲያን ጋር ለዘላለም ይሁን አሜን። እንዲህ እያለች በምትጸልይበት ጊዜ በዚያን ሰዓት ልዑል እግዚአብሔር የንግሥት እሌኒን ጸሎቷን፣ ልመኗን፣ የምልጇንም ቃል ሰምቶ ስሙ ገብርኤል የተባለ ብርሃናዊ ባለሟል መልአኩን ወደ እርሱ ላከላት። እርሱም መጥቶ በግልጽ እያየችው በፊቷ ቆመ። ንግሥት እሌኒም ይህን መልአክ ባየችውና በተመለከተችው ጊዜ እጅግ ፈርታ ደነገጠች፣ ፈጽሞም ተንቀጠቀጠች። መልአኩም እንዲህ አላት፣ እሌኒ ሆይ አትፍሪ፣ አትደንግጭም። እኔ ላጠፋሽ የመጣሁ አይደለም፣ ላድንሽ ልብሽንም ደስ ላሰኝሽ ነው እንጂ አላት። እሌኒም ጌታዬ ሆይ አንተ ማን ነህ አለችው። እርሱም እንዲህ አላት፣ አካላዊ ቃል ከእርሷ እንደሚወለድ በሁለት ወገን ድንግል የምትሆን ማርያምን የምስራች የነገርኳት ገብርኤል ነኝ አላት። እሌኒም የእግዚአብሔር መልአክ እንደሆነ ባወቀችና በተረዳች ጊዜ እንዲህ አለችው፣ የእግዚአብሔር መልአክ ሆይ ስለ ክርስቶስ መስቀል ንገረኝ። ይህንንም በእግዚአብሔር ልጅ ደም የከበረ ዕፀ መስቀሉን ስለ ክብሩና ስለ ልዕልናው ተመቅኝተው ክፉዎች አይሁድ የቀበሩበትን የደፈኑበትን ቦታ አሳየኝ አለችው። ያ መልአክም ንግሥት እሌኒን መልሶ የጌታ ክርስቶስ የመስቀሉ ነገር እጹብ ድንቅ ነው። ወልድ በአባቱ እቅፍ ዕሪና በስልጣን በልዕልና እያለ በዚች አንቺ በምትጠይቅኝ መስቀል ላይ ተሰቅሎ የመልአከ ሞት ዲያብሎስን ስልጣን አጠፋ። መልአከ ሞት ዲያብሎስ ሊቋቋመውና ወደ እርሱ ሊተላለፍ አይቻለውምና አላት። የክብር ባለቤት ጌታችን ፈጣሪያችን ኢየሱስ ክርስቶስ የተሰቀለበት የከበረ ዕፀ መስቀሉን ነገረኛ የመላእክት አንድነት ማህበር መርምሮ መረዳትና ድርሱን ማወቅ ተስኖናል ብሎ መለሰላት። ንግሥት እሌኒም መልአኩን ስልጣኑና ችሎታውን ትነግረኝ ዘንድ የምትፈራ ከሆነ ክፉዎች አይሁድ የክርስቶስ መስቀል የቀበሩበትን ቦታ አሳየኝ አለችው። የመላእክት አለቃ ቅዱስ ገብርኤልም ለንግሥት እሌኒ መልሶ እንዲህ አላት፣ የጌታ ክርስቶስን መስቀል ክፉዎች አይሁድ የቀበሩበትንና የደፈኑበትን ቦታ እነግርሽ ዘንድ የተቀበረበትንም ቦታ አሳይሽ ዘንድ ከፈጣሪ ከእግዚአብሔር ዘንድ አልታዘዝኩም። ስለዚህም ክፉዎች አይሁድ የቀበሩበትና የደፈኑበትን ቦታ እኔ አልነግርሽም፣ አላሳይሽም፣ አልገልጥልሽም። ነገር ግን እኒያ አይሁድ ያመጧቸው ስማቸው ኪራኮስና አሚኖስ የሚባል አንቺም ያሰርሻቸው ሁለቱ አረጋውያን ከመጀመሪያው እስከ መጨረሻው እነርሱ ያውቃሉ። እስከሚነግሩሽም ድረስ አጽንተሽ መርምሪያቸው፣ በረሃብና በጥም ብዙ ካስጨነቅሻቸው በኋላ ይነግሩሻል አላት። ይህንም ነገር ለንግሥት እሌኒ ከነገራት በኋላ ያ ከልዑል እግዚአብሔር ዘንድ የተላከ ብርሃናዊ መልአክ አልፎ ሄደ። ከእርሷም ተሰውሮ ወደ ሰማይ አረገ። ከዚህም በኋላ ንግሥት እሌኒ እነዚያን ያሰረቻቸውን አረጋውያን ያመጧቸው ዘንድ ወታደሮቹን አዘዘቻቸው። ወታደሮቹም ኪራኮስንና አሚኖስን ሁለቱን አረጋውያን አምጥተው በፊቷ አቆሟቸው። ንግሥት እሌኒም ባየቻቸው ጊዜ እንዲህ ስትል ጠየቀቻቸው።
መረመረቻቸውም። አባቶች ሆይ፣ አባቶቻችሁ ወዴት እንደቀበሩት ስለ ጌታ ክርስቶስ መስቀል ንገሩኝ አለቻቸው። እነርሱም ግን አይሁዳውያን ስለሆኑ የሚድኑበትን እውነት ነገርን አልነገሯትም። እንዲህ ሲሉ መለሱላት እንጂ፣ እመቤታችን ሆይ፣ ስለ ጌታ ክርስቶስ ዕፀ መስቀል እኛ ምንም አናውቅም። አባቶቻችንም ሰውን ክርስቶስን ቢሆን አልሰቀሉም፣ መስቀልንም በምድር ውስጥ አልቀበሩም ሲል መለሱላት። ንግሥት እሌኒም እንዲህ ስትል መለሰችላቸው። የጌታ ክርስቶስ መስቀል የተቀበረበትን እናንተ ታውቃላችሁና ንገሩኝ አለቻቸው። ዳግመኛም እኛ አናውቅም አሏት። እሌኒም አባቶች የተቀበሩበትን ልጆች አያውቁምን አለቻቸው። ይህንንም ብላ በጨለማ ቤት ውስጥ አስገብታ እኒህን አረጋውያን በዛንጀርና በእግር ብረት እግሮቻቸውን እጆቻቸውን አሰረቻቸው። ለመሞትም እስኪደርሱ ድረስ በረሃብና በጥም አስጨነቀቻቸው። ረሃብና ጥም በጸናባቸው ጊዜ እነዚህ አረጋውያን ንግሥት እሌኒን እመቤታችን በረሃብና በጽም እጅግ ተሰቃይተናልና ነፍሳችን ከስጋችን ሳትለይ እህል ውሃን ስጭን፣ አባቶቻችን የጌታ ክርስቶስን መስቀል ወዴት እንደቀበሩት ፈጥነን እንነግርሽ ዘንድ አሏት። ንግሥት እሌኒም እህልና ውሃን ይሰጧቸው ዘንድ አገልጋዮቿን አዘዘቻቸው። አገልጋዮቹም የሚበሉትንና የሚጠጡትን ስጧቸው። በልተውም ከጠገቡ በኋላ ሰጧቸው። በልተውም ከጠገቡ በኋላ የጌታ ክርስቶስን ዕፀ መስቀል አባቶቻቸው የቀበሩበትን ቦታ እንዲነግሯት እሌኒ ጠየቀቻቸው። እነርሱም በልተው ጠጥተው ከጠገቡ በኋላ ንግሥት እሌኒን እኛ ስለ መስቀል አናውቅም፣ አባቶቻችንም በምድር ውስጥ መስቀልን አልቀበሩም አሏት። ዳግመኛም ንግሥት እሌኒ እጆቻቸውን እግሮቻቸውን በሰንሰለትና በዛንጀራ አስረው በጨለማ ቤት አኑረው በረሃብና በጽም እንደ ቀድሞ ያስጨንቋቸው ዘንድ ጭፍሮቿን አዘዘቻቸው። ጭፍሮቹም ንግሥት እሌኒ እንዳዘዘቻቸው ይህን በእነርሱ ላይ አደረጉ። እነርሱም በረሃብና በውሃ ጥም እጅግ ተሰቃዩ። ሁለተኛም ንግሥት እሌኒን እመቤታችን ሆይ እንነግርሽ ዘንድ ጥቂት ውሃ ስጭን አሏት። እሷም የጌታ ክርስቶስን መስቀል የተቀበረበትን አስቀድማችሁ ሳትነግሩኝ ምንም አልሰጣችሁም አለቻቸው። እሊህም አረጋውያን ኪራኮስና አሚኖስ በጨለማ ቤት ውስጥ ታስረው እጅግ በተጨነቁ ጊዜ፣ ረሃብና ጥም በጸናባቸው ጊዜ የእሌኒ ንግሥትን ጭፍሮች እንዲህ አሏቸው። በዚህ መከራና ስቃይ ነፍሳችን ከስጋችን ሳትለይ ከዚህ ጨለማ ቤት አውጥታችሁ ወደ ንግሥታችሁ አድርሱን አሏቸው። ጭፍሮችም በዚያን ጊዜ ከጨለማ ቤት አውጥተው በአልጋ ተሸክመው ወደ ንግሥት እሌኒ ያደረሷቸው። ያን ጊዜ ንግሥት እመቤታችን ሆይ እንነግርሽ ዘንድ ስሚን አሏት። በዚያን ወራት እኛ ታናናሾች ሳለን የአባቶቻችን አባቶቻቸው ሲናገሩ ከእርሳቸው ጌታ ኢየሱስን የሰቀሉበት ቦታ ስሙ ቀራንዮ ነው። ይኸውም ገቦታ በሚባል በጎልጎታ ቀበሩትና በሦስተኛው ቀን ተነሳ። ጌታ ኢየሱስንም ከቀበሩበት ቦታ ገቦታ በሚባለው ይኸው ጎልጎታ ነው። የከበረ መስቀሉን አባቶቻችን በዚያ ቀበሩት ሲሉ ሰማን አሏት። ዳግመኛም ኪራኮስ ንግሥት እሌኒን እንዲህ አላት። የከበረ የክርስቶስን መስቀል አይሁድ ከቀበሩት በኋላ የኢየሩሳሌም ሰዎች ሁሉንም ሕዝብ ታላቁንም ታናሹንም ቤታቸውን የሚጠርጉ ሁሉ የቤታቸውን ጠራጊ ጉድፋቸውን በጌታ ኢየሱስ መቃብር ዕፀ መስቀል በቀበሩበት ጎልጎታ በሚባል ቦታ ወስደው በዚያ እንዲጥሉ አዘዟቸው ይሉ ነበር አላት። እሌኒ ንግሥትም አረጋዊ ኪራኮስን የጌታ ክርስቶስ መስቀል ከተቀበረ ምን ያህል ዓመት ይሆናል አለችው። ኪራኮስም ቅድስት እሌኒን እመቤቴ ሆይ አንቺ ወደዚህ እስከደረስሽበት ጊዜ 300 ዓመት ሆነው ብሎ መለሰላት። ሰዎችም ሁሉ በላይ የሚጥሉት ጉድፋቸው ታላቅ ኮረብታ እስከሆነ ድረስ የኢየሩሳሌም ሰዎች ሁሉ የሚጥሉት ጉድፍ በሰው ክንድ 500 ያህል ከፍ ከፍ አለ። እመቤቴ ሆይ የጌታ ክርስቶስ የመስቀሉ ነገር እንዲህ ነው አላት። ንግሥት እሌኒም የጌታ ክርስቶስ መስቀል የተቀበረበትን በሰማች ጊዜ እጅግ ደስ አላት። በብዛትም በመደሰት እንደ እምቦሳ ዘለለች። ዓይኖቿንም ወደ ላይ ወደ ሰማይ አቀናች። ደረቷንም እየደቃች እንዲህ ስትል ወደ እግዚአብሔር ማለደች። አቤቱ የሕያው እግዚአብሔር ልጅ ሰው የሆንክ የድንግል ማርያም ልጅ ሆይ የደከመች ያዘነችና የተከዘች ባሪያህን እርዳት። ፈጽሞ የከበረ መስቀልንም ግለጥልኝ። እኔ ከሩቅ አገር የከበረ መስቀልን ለመፈለግ መጥቻለሁና። ጌታ ኢየሱስ ክርስቶስ ለሚጠሉኝ ጠላቶች አጋንንትና አንተን ለሰቀሉ ፈጽሞ የከበረ መስቀልንም ለቀበሩ አመፀኞች አይሁድ መሳለቂያና መዘባበቻ አታድርገኝ ብላ ጸለየች። እንዲህም ወደ ልዑል አምላክ ስትጸልይና ስትለምን ወዲያውኑ በከበረ ደሜ የከበረ መስቀሌን በመንግስትሽ ወራት እሌኒ ሆይ ይገኝልሻል፣ ይገኝልሻል፣ ይገኝልሻል የሚል ቃል ሶስት ጊዜ ከሰማይ ሰማች። አገልጋዬ እሌኒ ሆይ ከጥቂት ወራቶች በኋላ የፈለግሽውን ታገኛለሽ፣ ፈጽሞ ደስ ይበልሽ አላት። ይህንንም ነገር ከተናገራት በኋላ ያ ቃል ዝም አለ። ከዚህ በኋላ ንግሥት እሌኒ ከእርሷ ጋር ያሉትን ሰራዊቶቿንና አገልጋዮቿን የኢየሩሳሌምን ሀገር ሰዎች ሁሉ እያንዳንዳቸው በአንድ ሰው ሸክም መጠን አንዳንድ ሸክም የወይራ እንጨት ያመጡ ዘንድ አዘዘቻቸው። የተራራ መጠን እስከሚያህል በብዛት የወይራ እንጨቶችን አመጡ። ከዚያም በኋላ ንግሥት እሌኒ ይህን እንጨት በእሳት አቃጥሉት አለቻቸው። በመስከረም ወር 17 ቀን ብዙ ፍም እስከሆነ ድረስ አቃጠሉት። ንግሥት እሌኒም በአንድ ግመል ጭነት መጠን የሚሆን ብዙ ዕጣን አምጥታ ከእሳት ውስጥ ጨመረች። ጢሱም እስከ ሰማይ ወጥቶ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ መንበር ፊት ሰገደ። ከዚያም ወደ ቀስተ ደመና ሆኖ በመመለስ የጌታ ክርስቶስን ዕፀ መስቀል አይሁድ ቀብሮት በደፈኑበት በጎልጎታ ቦታ ላይ ተተከለ። ሁለተኛም ወደ ንግሥት እሌኒ የመጡ እሊያ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትና ባህታውያን ዕጣን ጨመሩ። ከእሳቸው በሥጋ ሕይወት የመጡ አሉ፣ በአካለ ነፍስም የነበሩ የመጡ አሉ። ያን ጊዜ የዕጣናቸው ጢስ እስከ ሰባተኛው ሰማይ ወጥቶ ወደ አብና ወደ ወልድ ወደ መንፈስ ቅዱስ መንበር በመድረስ በሥላሴ መንበር ፊት ሰገደ። ከዚያም የዕጣኑ ጢስ እንደ ቀስተ ደመና ሆኖ ተመልሶ የጌታ ክርስቶስን መስቀል አይሁድ በቀበሩበት በጎልጎታ ቦታ ተተከለ። ይህም ስሙ ኪራኮስ የሚባል አረጋዊ በማለዳ ተነስቶ ወደ ጎልጎታ ገሰገሰ። እርሱ በለመለመ እርግና ያረጀ ነውና ከባልንጀራው አሚኖስ ጋር ለሶስተኛ ጊዜ ዕጣንን አምጥቶ ከእሳት ውስጥ ጨመረ። ኪራኮስና አሚኖስ ሁለቱ አረጋውያን የጨመሩት ዕጣናቸው ጢስ እንደ ቀድሞ እስከ ሰባቱ ሰማይ ወጥቶ አንድ አምላክ ወደሆነ ወደ አብና ወደ ወልድ መንፈስ ቅዱስ መንበር ፊት ሰገደ። ከዚያም እንደ ቀስተ ደመና ሆኖ በመመለስ ዓመት ወልድ በተቀበረበት መቃብር 300 ዓመት ያህል የክርስቶስ ዕፀ መስቀል ተቀብሮ በኖረበት በጎልጎታ ላይ ተተከለ። ንግሥት እሌኒም እሊህን ምልክቶችንና እውነት የሆኑ ስራዎችን ባየችና በተመለከተች ጊዜ ድምጿን ከፍ ከፍ አድርጋ እንዲህ እያለች ዘመረች። እውነት በእውነት የጌታ ክርስቶስ ዕፀ መስቀሉ ተገኘ። እውነት በእውነት ያለ ሐሰት የጌታ ኢየሱስ ክርስቶስ በላዩ የከበረ ደሙ የፈሰሰበት መስቀሉ የተቀበረበት ቦታው ይህ ነው። እናንተንም ሁላችንንም ለማዳን መድኃኒታችን ክርስቶስ በላዩ የተሰቀለበት መስቀል ቦታው በመገኘቱ በእልልታ በአንድነት ደስ እያለን እናመሰግን ዘንድ ከልጆቻችሁ ጋር አዳምና ሔዋን ኑ። እናንተንም እኛንም ያድን ዘንድ መድኃኒታችን ክርስቶስ የተሰቀለበት የመስቀሉ ቦታ እነሆ ተገኝቷልና ፈጽሞ ደስ እያለን በአንድነት እልል በማለት እናመሰግን ዘንድ ሄኖክና ኖኅ ኑ። የመድኃኒታችን ክርስቶስ መስቀል ቦታው ስለተገኘ በአንድነት ደስ ይለን ዘንድ አብርሃም፣ ይስሐቅ፣ ያዕቆብ ኑ። መድኃኒታችን ኢየሱስ ክርስቶስ በላዩ ስለተሰቀለ ከተረገመ ዲያብሎስ እጅ አስለቅቆ ያዳነን የጌታ ክርስቶስ የመስቀሉ ቦታ ዛሬ ተገኝቷልና ስለተገኘ በአንድነት ፈጽሞ ደስ እያለን በእልልታ እናመሰግን ዘንድ ከአዳም እስከ ዛሬ ያላችሁ ሁላችሁ ቅዱሳን ጻድቃን ኑ አለች። ከዚህ በኋላ ንግሥት እሌኒ አገልጋዮቿን የሰራዊቶቿ የክብር ባለቤት የጌታ ክርስቶስ ዕፀ መስቀሉ ለተቀበረበት ቦታ ምልክቱ ይህ ነው አለቻቸው። ዳግመኛም በመስከረም ወር በ17 ቀን የጌታ ክርስቶስ ዕፀ መስቀል በውስጡ የተቀበረበት እስከሚገኝ እጅግ ጥልቅ አድርገው ምድሩን ይቆፍሩ ዘንድ ሰራዊቶቿንና ሕዝቡን ሁሉ አዘዘቻቸው። ጉድፋቸውን በላዩ ሲጥሉ የኖሩ ሁሉንም የአይሁድ ሕዝብ ጉድፋቸውን እንዲጠርጉ የጌታ ክርስቶስም ዕፀ መስቀል አባቶቻቸው የቀበሩበትንም የጎልጎታ ቦታውን አፈሩን እጅግ ጥልቅ አድርገው ይቆፍሩ ዘንድ ዳግመኛም አዘዘቻቸው። ክብር ምስጋና ጽኑ ገንዘቡ የሆነ የጌታችን ኢየሱስ ክርስቶስ ይቅርታው ምሕረቱ የክብር መስቀሉ ሞገስ የቅድስት እሌኒ የሚገዙ የጉዞ አድካሚ አቡነ ተክለ ሃይማኖት ልጆች የምንሆን ከሁላችን ጋር ይኑር። ገዳሙን ደብረ ሊባኖስን ሁላ ይጠብቅልን፣ አሜን። የእናታችን የቅድስት እሌኒ በረከት አይለየን። የመስቀሉ ግርማ ሞገስ ከሁላችንም ጋር ይሁንልን። ዲያብሎስን በመስቀሉ ይጣልልን። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ሀገሪትነ ኢትዮጵያ ለዓለመ ዓለም አሜን። ይቅርታው ምሕረቱ ከሀገራችን ከኢትዮጵያ ጋር በእውነት ለዘላለም ይኑርና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ነው። ለቀለዮጳ ወንድም ለኒቆዲሞስ ዘመዱ የሆነ ዮሴፍ የሚሉት አንድ ሰው ከአርማትያስ መጣ። ቀለዮጳም የሰማዕታት መጀመሪያ ለሆነ እስጢፋኖስ ዘመድ ነው። ዮሴፍም ጲላጦስን የጌታ ኢየሱስን ሥጋ ይሰጠው ዘንድ ለመነው። ጲላጦስም ሰጠው። ዮሴፍም ሌላ ሰው ያልተቀበረበት ለራሱ የፈለፈለው አዲስ የዓለት መቃብር ነበረው። ለቀራንዮም ቅርብ ነበረ። ዮሴፍም የጌታችን ኢየሱስን ሥጋ ወሰደ። ኒቆዲሞስም ሽቶዎቹን አመጣ። በበፍታ ግምጃ ልብስ አለው ከሚባል ጣፋጭ ሽቶ ጋር የኃይል የጽን ባለቤትን እንደ አገራቸው ልማድ ገንዘው በክብር በአበይ ቀበሩት። ከዚህም በኋላ አይሁድ 4000 የወርቅ ዲናር አዋጥተው ለጲላጦስ ሰጡት። ቄሳርን የሚወዱ ጭፍሮችን መቃብሩን ይጠብቁ ዘንድ እንዲያዝ የጌታ ደቀ መዛሙርትን ቢመጡ መማለጃ ተቀብለው የጌታ ኢየሱስን ሥጋ እንዳይሰጡ ያምላቸው ዘንድ ለመኑት። እርሱም መማለጃ ከእርሳቸው ተቀብሎ መቃብሩን እንዲጠብቁ አራቱን መሳፍንት አዘዛቸው። 400 ሰዎችንም ጨመረ።
እርሱም ራሱ ከጭፍራው አለቃ ጋር ወደ መቃብር ሄደው በየራሳቸው ቁልፍ ቆልፈው በማኅተማቸው አተሙት። ጲላጦስም ይህን ያደረገ ደቀ መዛሙርቱ በሌሊት ሰርቀው ወሰዱት ብለው እንዳያመካኙ የአይሁድን ተንኮላቸውን አውቆ ነው። ይቅርታው ምሕረቱ ከሁላችን ከክርስቲያን ወገኖች ጋር ይኑር ለዘላለሙ አሜን። እግዚአብሔር አምላክ እሱ በቸርነቱ ይማረን፣ በመስቀሉ ሁላችንንም አጥር አድርጎ ይጠብቀን። ክፉ የዲያብሎስን አሰራር፣ በሀገራችን ላይ የተቃጣውን ዘረኝነቱን፣ ጦርነቱን፣ መቅሰፍቱን እሱ ይደምስስልን። በፈሰሰው ደም ኃጢአታችንን ይጠብልን፣ በተቆረሰው ስጋ በደላችንን ይደምስስልን። አሜን። አባታችን በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።